ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ መረጃዎችን ለማድረስ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን መረጃዎቹን አቀብላችኋለሁ። በቅድሚያም ወደ ዋናዎቹ መረጃዎች አልፋለሁ። ያዘኑትን ማጽናናት የተባለ ሐዋርያዊ ጉዞ በኦሮሚያ ክልል እንደሚደረግ ተነግሯል። ቀኖናን በመጣስ የተወገዙ አባቶች አብይ ጾም ከመግባቱ በፊት ውግዘታቸው በአዋጁ ይነሳልም ተብሏል። በአፍሪካ እየተባባሰ የመጣው የደህንነት እጦት ችግር እንዲሁም የምግብ እጥረት ቀውስ የአፍሪካ ሕብረት ጉባኤ ዋነኛ አጀንዳዎች እንደሚሆኑም ተሰምቷል። በዚህ ላይም ሰፋ ያለ መረጃ እናቀብላችኋለን። ሌላው በትግራይ ክልል የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች የትግራይ ጊዜያዊ መንግስት ለመመስረት የክልሉ መንግስት ካቋቋመው አስተባባሪ ኮሚቴ ጋር ግንኙነት እንደሌላቸው ትናንት በሰጡት መግለጫ መናገራቸውን ቪኦኤ ዘግቦታል። በዚህ ላይም ዝርዝር ያለ መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ቀዳሚዎቹ መረጃዎች አልፋለሁ። ያዘኑትን ማጽናናት የተባለ ሐዋርያዊ ጉዞ በኦሮሚያ ክልል እንደሚደረግም ተነግሯል። ቀኖናን በመጣስ የተወገዙ የቀድሞ አባቶች ከአብይ ጾም በፊት ውግዘታቸው በአዋጅ ይነሳል መባሉም ተሰምቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባፈነገጡና ኤጲስቆጶሳት ሾመናል ካሉ የቀድሞ አባቶች ጋር ተፈጥሮ የነበረው ችግር ቀኖናዊ ስርዓቱን ተከትሎ መፈታቱንም አስታውቃለች። የካቲት 8 በቤተ ክርስቲያኒቷ ሕግና ስርዓት መሰረት ተካሂዷል በተባለው ስምምነት በሀገር ሽማግሌዎች አቀራራቢነት ቤተ ክርስቲያን ወቅታዊ ችግሯን እልባት ለመስጠትም መስማማቷ ተነግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ለአል ዐይን አማርኛ ስለ ስምምነቱ ሲናገሩ የቤተ ክርስቲያኒቱ አቋም ትክክል ነው፣ ተመለሱ ነው የተባለው ቤተ ክርስቲያኒቱ አንድነት ላይ የተመሰረተ ስምምነት ላይ ደርሳለችም ብለዋል። በቤተ ክርስቲያኗ የተወገዙ ሶስት ጳጳሳት ለፓትርያርኩ ይቅርታ መጠየቃቸውንም ዋና ጸሐፊው አቡነ ጴጥሮስ ተናግረዋል። በዚህ መሰረት ውግዘቱ በፓትርያርኩ ሰብሳቢነት በሚደረግ የቅዱስ ሲኖዶስ ስብሰባ አማካኝነት የማንሳት ሂደት ይከናወናልም ተብሏል። የውግዘት አዋጁ የአብይ ጾም ከመግባቱ በፊት የካቲት 13 በፊት በሚቀጥሉት ቀናት ይነሳል ተብሎ ይጠበቃል። ሳምንታት በዘለቀው ወቅታዊ ችግር ሊቃነ ጳጳሳት፣ የሀገረ ስብከት ሰራተኞች፣ አገልጋይ ካህናትና ምዕመናን ግድያ፣ እስራት፣ ወከባና እንግልት እንደተፈጸመባቸው ቤተ ክርስቲያኗ መናገሯ ተሰምቷል። ባለፈው ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ 12 ሊቃነ ጳጳሳት ከጠቅላይ ሚኒስትሩ ከፍተኛ የመንግስት ባለስልጣናት ጋር በነበራቸው ውይይት የታሰሩ አገልጋዮች ምዕመናን እንደሚፈቱና መንግስት ከዚህ ድርጊቱ እንደሚታቀብ ስምምነት ላይ መደረሱም ተዘግቧል። ይሁን እንጂ ከዚህ ስምምነት በኋላ ታዋቂ የሚባሉ የቤተ ክርስቲያን አገልጋዮች፣ ምዕመናንና ተሟጋቾች በጸጥታ ኃይሎች መታሰራቸው ተሰምቷል። አብዛኞቹም ወደ አዋሽ 7 እስር ቤት እንደተጋዙና በሽብር ተግባርና ህገ መንግስቱን በኃይል ለመናድ እንዲሁም ኢመደበኛ አደረጃጀት በመፍጠር በሚል መጠርጠራቸው ቤተ ክርስቲያኗ አስታውቃለች። ስለ ስምምነቱ ገዥነት የተጠየቁት አቡነ ጴጥሮስ ጠቅላይ ሚኒስትሩ በሚቀጥሉት ቀናት ከቤተ ክርስቲያን ጋር በተያያዘ የታሰሩት እንደሚፈቱ ቃል መግባታቸውንም ተናግረዋል። በዚህ ጉዳይ የታሰሩ በሙሉ ወንጀል ቢኖርባቸውም እንኳ ከእናንተ በፊት አምጥተን ወንጀላቸውን አንብበን እኛ ኃላፊነት እንወስዳለን እስካላችሁ ድረስ እንለቃለን ብለው ቃል ገብተውልናልም ብለዋል። ይህ የጠቅላይ ሚኒስትሩ ቃል ገዢ እንደሆነ የተናገሩት አቡነ ጴጥሮስ የሀገሪቱ መሪ ቃል እንደሚያምኑና ችግሩ እንደሚፈታም ገልጸዋል። መንግስት በአንጻሩ ለቤተ ክርስቲያን ምን ያህል ይታመናል የሚለው ለመንግስት የሚጠየቅም ነው ብለዋል። መንግስት ቃሉን ካላከበረ ከማዘን ውጭ የምንለው አይኖርም፣ ግን ደግሞ ያደርጉታል ብዬ አምናለሁ ሲሉም ተናግሯል። ብፁዕነታቸው እስከ አርብ ድረስ የታሰሩ ሰዎች የመለቀቅ አፈጻጸም እንደሚታይ የገለጹት የቅዱስ ሲኖዶስ ዋና ጸሐፊው አንዳንድ አገልጋዮች እየተፈቱ መሆኑንም ለአላይን ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷና ሕልውናዋን ፈትኗል የተባለው ህገወጥ ሲመተ ጵጵስና ውስጣዊ ዘርና ፖለቲካን የተመለከተ መሆኑ አሳዝኖኛል ብላለች። ይሁን እንጂ ቤተክርስቲያኒቷ ሌሎች ፈተናዎችን ተሻግሬ አልፌያለሁ፣ የአሁኑም ችግር ከችግርነቱ ባለፈ በጎ ውጤቶች ይዞልኝ ብቅ ብሏል ብላለች። የተፈጠረው ችግር በዋናነት የቤተ ክርስቲያንን ጥንካሬ ያሳየና ቀጣይ እርምጃ እንድትመለከት ማድረጉንም አቡነ ጴጥሮስ መናገራቸው ተሰምቷል። የምእመኑ ብቻ ሳይሆን ኢትዮጵያውያን ቤተ ክርስቲያንን ያዩበት መንገድ፣ የምእመኑ የእምነት መጠን፣ እምነት ምን ያህል ዋጋ እንደሚያስከፍል፣ በዘመናችን ሰማዕትነትን ለመቀበል አንገታቸውን ለሰይፍ ደረታቸውን ለጥይት የሰጡ ክርስቲያኖች ይሄ ቤተ ክርስቲያን ሕያው መሆኗን ያረጋገጥንበት ትልቅ እድል ነውም ሲሉ ተናግሯል። ሁለተኛ ቤተ ክርስቲያን በምናገለግለውና ቤተ ክርስቲያን ውስጥ በሚገለገሉ ውስጥ ልዩነት አይተናል ያሉት አቡነ ጴጥሮስ፣ ሶስተኛ ከዚህ ተነስተን ውስጣችንን እንድንመረምር ወደፊት ምን ማድረግ እንዳለብን የተደበቀ የሰው ኃይል ወጥቷል። ቤተ ክርስቲያን ምን ያህል የሰለጠነ ኃይል እንዳላት ግልብጥ ብሎ ነው የወጣው። ቤተ ክርስቲያን ለማሳደግ እንደ እድል ቆጥረኗል በማለትም ወቅታዊ ችግሩን በሌላ መልኩ ገልጸውታል። በቀጣይም በተፈጠረው ድርጊት ያዘኑ ምዕመናንን ማጽናናት፣ ጉዳት የደረሰባቸውን አብያተ ክርስቲያናት የመጠገን፣ የተበተኑትን የመሰብሰብ መርሃ ግብር እንደሚካሄድም ተገልጿል። ተሾሙ የተባሉ ጳጳሳት ሲመለሱ በፓትርያርኩ መመሪያ ሰጭነት የቤተ ክርስቲያኒቷ ቀኖናዊ ስርዓት መሰረት አድርጎ በሂደት እየታየ መፍትሄ እንደሚሰጥም ተሰምቷል። በየካቲት 8ቱ ንግግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለ 10 ነጥብ የመግባቢያ ሀሳቦች ላይ ተስማምታለች። በዋናነት ከቋንቋና ከአገልጋዮች ጋር በተያያዘ የሚነሱ ጥያቄዎችን ለመመለስ የተጀመሩ ጥረቶች ማጠናከር አጽንኦት ተሰጥቶታል። በሌላ መልኩ በዛሬው ዕለት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ፓትርያርክ የአብይ ጾምን ምክንያት በማድረግ መልእክት አስተላልፈዋል። በመልእክታቸው ከሰሞኑ ለተፈጠረው ችግር ለቤተ ክርስቲያን ዶግማ፣ ቀኖናና ስርዓት መከበር እንዲሁም ከሉዓላዊ አንድነቷ መጠበቅ በመለስ ያለው ጥያቄ ለማስተናገድ ቤተ ክርስቲያን ዝግጁ መሆኗን ገልጸዋል። ይህም በመሆኑ በቋንቋ የመጠቀም መብት በሕገ ቤተ ክርስቲያን በሚገባ ተቀምጦ ይገኛል። ስለሆነም በቋንቋ የመጠቀም ጥያቄ በሕግ ደረጃ ተመልሶ በተግባር እየተሰራበት የሚገኝ መሆኑን ሁሉም ሊገነዘበው ይገባል ብለዋል። በሀገሪቱ እየታየ ያለው የሰላም ጭላንጭልና ችግሮችን በውይይት የመፍታት ዝንባሌ በእጅጉ ጠቃሚና ለሁለንተናዊ ልማታችንና እድገታችን እንዲሁም ለተሟላ አንድነታችን ጠቃሚነቱ የጎላ ስለሆነ እግዚአብሔር ለዘለቄታው እንዲያሳካልን ከልብ እንድናዝንና ወደ አምላካችን በተመስጦ እንድንጸልይ በአጽንኦት በማሳሰብ አባታዊ መልእክታቸውን አስተላልፈዋል። ወደ ሌሎች መረጃዎች ስናልፍ በአፍሪካ እየተባባሰ የመጣው የድህነት እጦት ችግር እንዲሁም የምግብ እጥረት ቀውስ የአፍሪካ ህብረት ጉባኤ ዋነኛ አጀንዳዎች እንደሚሆኑ ተገልጿል። የአፍሪካ ህብረት የሚኒስትሮች ጉባኤ ቀድሞ የተጀመረ ሲሆን የመሪዎች ጉባኤ ደግሞ ከነገ ቅዳሜና እሁድ የካቲት 11ና 12 2015 ዓ.ም በአዲስ አበባ ይካሄዳል። ሮይተርስ የዜና ወኪል ሁለት ዲፕሎማቲክ ምንጮቹን ጠቅሶ እንደዘገበው በዚህ ጉባኤ ላይ በአህጉሪቱ ያለው የድህነት ሁኔታ ለማሻሻል የሚያስችል ገንዘብ ከአሜሪካ፣ ከአፍሪካ ህብረት አባል ሀገራትና ከአውሮፓ ህብረት ለማሰባሰብ ድጋፍ ለማግኘት ጥረት ይደረጋልም ተብሏል። የአፍሪካ ህብረት የሰላምና ደህንነት ኮሚሽነር ባንኮሌ አዶዬ አዲሱን እቅድ ተግባራዊ ማድረግ የሚያስችል ገንዘብ ለማግኘት ለእቅዱ ድጋፍ ያሰባስባሉ ብሏል ሮይተርስ በዘገባው። በቅርብ ዓመታት በምዕራብ አፍሪካ የሳህል አካባቢ እስከ ምስራቅ አፍሪካ የተከሰቱ ግጭቶች እንዲሁም ድርቅና ጎርፍ በሚሊዮን የሚቆጠሩ ዜጎችን ከቀያቸው አፈናቅለዋል ተብሏል። የተባበሩት መንግስታት እንደሚለው ከሰሃራ በታች ባሉ ሀገራት ባለፈው ዓመት የተፈናቃዮች ቁጥር በ15% ጨምሮ ባለፈው የአውሮፓውያን ዓመት 44 ሚሊዮን ሰዎች ከቀያቸው መፈናቀላቸው ዘገባዎች ያሳያሉ። የሀገራት መሪዎች በጉባኤው ላይ በምስራቃዊ ዲሞክራቲክ ኮንጎ ስላለው ግጭት እንዲሁም እንደ አውሮፓ አቆጣጠር በ2021 እና 2022 ወታደራዊ መፈንቅለ መንግስት በተከናወነባቸው ማሊ፣ ቡርኪና ፋሶ፣ በጊኒና ሱዳን ስላለው የድህነት ሁኔታ ገለጻ ይደረግባቸዋል ሲሉ ሁለቱ ዲፕሎማቶች ለሮይተርስ መናገራቸው ተሰምቷል። ከደህንነት ጉዳዮች በተጨማሪ የጉባኤው ተሳታፊዎች በአህጉሪቱ በርካቶችን እየጎዳ ስላለው የምግብ እጥረት ውይይት ይደረጋልም ተብሏል። በምስራቅ አፍሪካ ሀገራት ከፍተኛ የድርቅ ስጋት አለ። በተለይ ለአምስት ወቅቶች ዝናብ ያላገኘው ሶማሊያ በረሃብ አፋፍ ላይ መሆኗን የተባበሩት መንግስታት ገልጿል። ድርጅቱ ከ200 ሺህ በላይ ሶማሊያውያን ለከፍተኛ የምግብ እጥረት መጋለጣቸውንና በረሃብ እየሞቱ ያሉ ሰዎች መሆናቸውን ገልጸው ነበር። ድርጅቱ ይህ አሃዝ ከ700 ሺህ ከፍ ሊል እንደሚችል ማስጠንቀቂያ ሰጥቷል። ቅዳሜ በሚጀምረው በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አዲስ አበባ የገቡ ሲሆን የአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚሼል ተሳታፊ እንደሚሆኑም ሮይተርስ ዘግቧል። በጉባኤው ተሳታፊ ለመሆን በርካታ መሪዎች አዲስ አበባ መግባት መጀመራቸውንም የአገር ውስጥ መገናኛ ዘግበውታል። በውይይት ለመሳተፍ ቀድመው አዲስ አበባ ከደረሱ የሀገራት መሪዎች መካከል የደቡብ ሱዳን፣ ሩዋንዳ፣ የጊኒ ቢሳው፣ ሌሴቶ፣ የሊቢያ፣ የታንዛኒያ፣ ዴሞክራቲክ ኮንጎና የኮት ዲቯር መሪዎች ይገኙበታል። በሌላ መልኩም በትግራይ ክልል የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች የትግራይ ጊዜያዊ መንግስት ለመመስረት የክልሉ መንግስት ካቋቋመው አስተባባሪ ኮሚቴ ጋር ግንኙነት እንደሌላቸው በሰጡት መግለጫ መናገራቸውን ቪኦኤ ዘግቦታል። የክልሉ ጊዜያዊ መንግስት ምስረታ አስተባባሪ ኮሚቴ በሰጠው መግለጫ በፌዴራል መንግስቱና በህወሓት መካከል በተፈረመው የግጭት ማቆም ስምምነት መሰረት ተቃዋሚ ፓርቲዎችን ጭምር ያካተተ ጊዜያዊ መንግስት እንደሚቋቋም ገልጾ ነበር። ፓርቲዎቹ ጀኔራል ታደሰ ወረደ የሚመሩትን አስተባባሪ ኮሚቴ አንቀበለው ማለታቸውም ዘገባዎች ያሳያሉ። ከኮሚቴው ጋር ግንኙነት የለንም ያሉት ፓርቲዎች ሳልሳዊ ወያኔ ትግራይ፣ ብሔራዊ ባይቶ አባይ ትግራይ እና ትግራይ ነጻ አውጪ ፓርቲ ናቸው። ይህ በእንዲህ እንዳለ በፌዴራልና በትግራይ ኃይሎች መካከል የተደረሰ የሰላም ስምምነት ወደ ኋላ የማይመለስበት ምዕራፍ ላይ ነው ሲሉ የትግራይ ክልል ጊዜያዊ መንግስት ኮሚቴዎች አስታውቀው ነበር። ለ2 ዓመታት የዘለቀው ጦርነት በደቡብ አፍሪካ ፕሪቶሪያ ከተማ በተፈረመው የሰላምና የተኩስ አቁም ስምምነት መቋጨቱ የሚታወስ ነው። ከዚሁ መረጃ ሳንወጣ የመገናኛ ብዙኃን ባለሙያዎች ማህበር የመንግስት ብዙኃን መገናኛዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠማትን ችግርና የቤተ ክርስቲያኗ ሲኖዶስ ፓትርያርኩ በጉዳይ ላይ የሚሰጧቸው መግለጫዎች ሳይዘግቡም ቀርተዋል ሲል አዲስ ባወጣው መግለጫ ክስ አሰምቷል። አንዳንድ በመንግስት የሚደገፉ መገናኛ ብዙሃን ሙያዊ ስነ ምግባርና ደንቦችን የጣሱ ዘገባዎችን ሰርቷል ያለውም ማህበሩ የመንግስት መገናኛ ብዙሃን መንግስት ከሃይማኖት ጋር የተያያዙ መግለጫዎችን ሲሰጥ ያስተላልፉ ነበርም ብለዋል። ማህበሩ ጨምሮም ሰሞኑን ከጉዳዩ ጋር በተያያዘ በፖሊስ ቁጥጥር ስር የዋለው የቤተ ክርስቲያኗ መገናኛ ብዙሃን አገልግሎት ባልደረባ ጋዜጠኛ ዮሴፍ ከተማ በአስቸኳይ ከእስር እንዲፈታም ማህበሩ ጠይቋል። ከዚሁ ጋር በተያያዘ ጋዜጠኛ ቴዎድሮስ አስፋው በ30 ሺህ ብር የገንዘብ ዋስትና ከእስር እንዲፈታ ፍርድ ቤት መወሰኑም ተሰምቷል። የኢትዮ ሰላም የበየነ መረብ ሚዲያ መስራቹ ጋዜጠኛ ቴዎድሮስ አስፋው በ30 ሺህ ብር የገንዘብ ዋስትና ከእስር እንዲፈታ ፍርድ ቤት መወሰኑን ጠበቃው አቶ ሰለሞን ገዛኝ ለዶይቼ ቬለ መናገራቸው መረጃዎች አሳይተዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ችግር ጋር ተያይዞ በእስር ላይ የሚገኘው ጋዜጠኛ ቴዎድሮስ ፖሊስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ያቀረበው ሲሆን በተለያዩ ወንጀሎች እንደጠረጠረውም ለችሎቱ መግለጹ የተጠርጣሪው ጠበቃ አክለው ገልጸዋል። ፖሊስ ተጠርጣሪው ብሔርን ከብሔር በማጋጨት እንዲሁም ከአልሸባብና ከኦነግ ሸኔ ጋር በመገናኘት ጠርጥሬዋለሁ በሚል ምርመራውን ለማጠናከር ተጨማሪ የ14 ቀን ጊዜ መጠየቁ ጠበቃው ተናግረዋል። የተጠርጣሪው ጠበቃ ደንበኛቸው ወንጀል ፈጽሟል ተብሎ የቀረበበት የጊዜ ቀጠሮ መጠየቂያ ወንጀል ስለመፈጸሙ የሚያስረዳ አይደለም ብለዋል። ጠበቃው አያይዘውም ደንበኛችን ጋዜጠኛ እንደመሆኑ መጠን ሀሳቡን በነጻነት የገለጸ እንጂ ወንጀል ስለመፈጸሙ ፖሊስ ምንም አይነት ማሳያ አላቀረበም በማለት የደንበኞችን ዋስትና ይፈቀድልን ሲል መጠየቁ ጠበቃ ሰለሞን ተናግረዋል። እንደ ጠበቃ ሰለሞን የሁለቱ ክርክር ያዳመጠው ችሎት ጋዜጠኛ ቴዎድሮስ በ30 ሺህ ብር የገንዘብ ዋስትና ከእስር እንዲወጣ ሲል ብይን ሰጥቷል። ጋዜጠኛ ቴዎድሮስ አስፋው የካቲት 7 ቀን 2015 ከመኖሪያ ቤቱ በጸጥታ ኃይሎች መታሰሩም ይታወሳል። ይህ መረጃ እስከተጠናከረበት ጊዜ ድረስ ከእስር ስለመውጣቱ የተሰማ ነገር የለም። ሌላው ጥብቅ መረጃችን በቅርቡ በአዲስ አበባ ከተማ አስተዳደር ወደ ስራ የገቡት የህዝብ ማመላለሻ አውቶቡሶች ዋጋ ጉዳይ አነጋጋሪ መሆኑም ተሰምቷል። ከሰሞኑ 3.8 ቢሊዮን ብር ወጪ ግዥ ከተፈጸመባቸው 200 አውቶቡሶች ውስጥ 100ዎቹ ወደ ስራ መግባታቸው ታውቋል። የትራንስፖርት ችግር ለሚያሰቃያት አዲስ አበባ ከተማ እና ህዝቧ ትልቅ ብስራት ነው። ይሁንና የባሶቹ ዋጋ ብዙውን ሲያነጋግር ሰንብቷል። ብዙዎችንም አስቆጥቷል። መረጃዎች እንደሚያሳዩት በዓለም ውዱ ባስ ከማርቸዲስ አምራች ኩባንያ የሚሰራው ባስ ሲሆን እሱንም ያደጉት አገራት ናቸው የሚጠቀሙት። ለምሳሌ ሳውዲ መካ ውስጥ ብቻ ትጠቀማለች። በዓለም ገበያ ግን እስካሁን ኢትዮጵያ ከቻይና የገዛችው ይህ ሰሞኑን የተገዛው ባስ በዋጋ ውድ ነው የተባለው ነው። ለዛውም ከቀረጥ ነጻ ገብቶ አንዱ 20 ሚሊዮን ብር የተገዛ የዓለማችን ውዱ መኪናም ያደርገዋል። የባሱ ትክክለኛ ዋጋው 9.7 ሚሊዮን ብር ነው። ጉዳዩ የሙስና ችግር እንዳለበት በግልጽ የሚታይ በመሆኑ መንግስት በፍጥነት የማጣራት ስራ ወስዶ እርምጃ እንዲወስድ እየተጠየቀም ይገኛል። ሌላው የተሰማው መረጃ በአዲስ አበባ ዙሪያ የሚገኙ አካባቢዎች መኖሪያ ቤታቸው በኦሮሚያ ክልል መንግስት የፈረሰባቸው ሰዎች ራሳቸው ማጥፋታቸውን የዓይን እማኞች ለሚዲያዎች እየተናገሩ ነው። በቅርቡ በተመሰረተውና ተጠሪነቱ ለኦሮሚያ ክልል መንግስት በተባለው ሸገር ከተማ ስር በተካተቱ ስድስት ክፍላተ ከተሞች ህገወጥ ናቸው ማንነትን በለየ መልኩ መኖሪያ ቤት እየፈረሰ እንደሚገኝም ተሰምቷል። በሰበታ፣ ቡራዩ፣ ለገጣፎ፣ ለገዳዲ፣ ሱሉልታና ገላን የሚገኙ ያለምንም ቅድመ ማስጠንቀቂያ መኖሪያ ቤታቸው ፈርሶባቸው ጎዳና ላይ መውደቃቸውም ተዘግቧል። የክልሉ ልዩ ኃይል በሚያጅበው ግብረ ኃይል መኖሪያ ቤታቸው የፈረሰባቸውና መውደቂያ ያጡ ሰዎች ባደረባቸው የአእምሮ ጭንቀት ራሳቸው ማጥፋታቸውን የዓይን እማኞች አረጋግጠዋል። ተበድረውና ያላቸውን ጥሪት አሟጠው የሰሩት መኖሪያ ቤት ሲፈርስ ተስፋ በመቁረጥ በገመድ በመታነቅና መርዝ በመጠጣት በሱሉልታ አካባቢ እስካሁን የታወቁት ሁለት ሰዎች ራሳቸው ማጥፋታቸውን ነው ስማቸው እንዲጠቀስ ያልፈለጉ ሰዎች የገለጹት። ቤተሰቦቻቸውን የሚያስጠጉበትና የሚያስጠሉበት ያጡ በርካታ ሰዎች በአእምሮ ጭንቀት ራሳቸውን ስተው ሆስፒታል የገቡም እንዳሉ መረጃዎች ያሳያሉ። በለገጣፎ ለገዳዲ መኖሪያ ቤታቸው የፈረሰባቸው ሌላው ተጎጂ አዲስ ያሰራሁት መኖሪያ ቤቴ ፈርሷል፣ ከባለቤቴ ጋር ለዓመታት ጥረን ግረን ያፈራነው ሀብትና ንብረት በአፍራሽ ግብረ ኃይሉ ወድሟል። ስለዚህ ብቸኛ አማራጫችን ራሳችን ማጥፋት ነው ሲሉ በአሳዛኝ መልኩ ገልጸውታል። ትናንት የተሻለ ህይወት እንኖር ነበር፣ ዛሬ ግን ከነ ቤተሰቦች መጠለያ አጥቼ እየተንከራተትኩ ነው ያሉ ሲሆን በልመና ህይወት መሰማራታቸውንም ጨምሮ ገልጸዋል። በሺዎች የሚቆጠሩ ህጻናት፣ እናቶችና አዛውንት የሚጠለሉበት አጥተው ጎዳና ላይ የወደቁ ሲሆን አንድ አካባቢ ተሰባስበው እንዳይገኙ በጸጥታ ኃይሎችም እየተበተኑ መሆኑንም ገልጸዋል። በግሬደር ማሽን በመታገዝ መኖሪያ ቤታችን እየፈረሰ የሚገኘው ግብረ ኃይል የሚያጅቡ የጸጥታ ኃይሎች ቤታችንን አናፈርስም ባሉ የአካባቢው ነዋሪዎች ላይ በከፈቱት ጥቃት ሰዎች መጎዳታቸው መዘገባችን ይታወሳል። ሌላው የደረሰን መረጃ የጅቡቲ ባለስልጣናት በህገወጥ መንገድ በባህር ላይ ለመሻገር ሲሞክሩ የመስመጥ አደጋ ተጋርጦባቸው የነበሩ 383 ኢትዮጵያውያን ስደተኞችን ከአደጋ መታደጋቸው ተገልጿል። ባለስልጣናቱ ሰነድ አልባ ኢትዮጵያውያኑ የታደጉት የኤደን ባህረ ሰላጤ ተብሎ በሚጠራው የባህር ክፍል ላይ መሆኑን ዓለም አቀፍ የስደተኞች ድርጅት IOM አስታውቋል። ኢትዮጵያውያኑ ስደተኞች በጅቡቲ በየመንና ሶማሊያ በሚዋሰነው የውሃ አካል ላይ ከመስጠም የዳኑት ባለፈው ሳምንት ውስጥ መሆኑም ተነግሯል። በጅቡቲ የኢትዮጵያ ኤምባሲ የአገሪቱ የባህር ዳርቻ ጥበቃ ኃይል ዜጎቹ ለመታደግ ለሚደረገው ጥረት ምስጋና አቅርቦ 383 ስደተኞቹን ሲያጓጉዙ የነበሩ አዘዋዋሪዎች ሕግ ፊትም ማቅረቡን ዘግበዋል። የስደተኞች ፍልሰት የዓለም አቀፉ የኮቪድ-19 ወረርሽኝ ከመቀስቀሱ በፊት ወደ ነበረበት ተመልሷል ያለ ሲሆን ለስደተኞች ፍልሰት ዋነኛ ከሆኑ ምክንያቶች መካከል ድህነት፣ የአየር ንብረት ለውጥና ግጭት ናቸውም ተብሏል። ይህ የተባበሩት መንግስታት ተቋም ባለፈው የፈረንጆቹ 2022 ዓመት ብቻ 150 ሺህ በላይ ስደተኞች በምስራቁ መተላለፊያ መንገድ በኩል በየመን አድርገው ወደ ሳውዲ አረቢያና ሌሎች የባህረ ሰላጤ ሀገራት ተሻግረዋል ብሏል። ይሁን እንጂ በዚህ የስደት ጉዞ ከፍተኛ ቁጥር ያላቸው ሰነድ አልባ ስደተኞች ሕይወታቸውን ያጣሉ አሊያም በጦርነት እየታመሰች ወዳለችው የመን ከገቡ በኋላ መውጫ ይቸግራቸዋል ብሏል። ትክክለኛውን የሟቾች ቁጥር ልንገልጽ አንችልም፣ ምክንያቱም እኛ ሳንዘግብ የምንቀረውና በዚህ ዓለም ላይ አደገኛ በሆነው የጉዞ መስመር የሚጠፋው ሕይወት በርካታ ነው ሲሉ ዳይሬክተሯ አንቶኒዮ ቪክቶሪ ለቢቢሲ ተናግሯል። ዳይሬክተሩ እንደሚሉት በርካታ ስደተኞች አደገኛውን መንገድ የሚጀምሩት እየተደላደለ ሕይወት እንደሚጠብቃቸው በሐሰት ከተደለሉ በኋላ መሆኑንም ይናገራሉ። ዳይሬክተሩ ሰዎች ሰነድ ሳይኖራቸው በህገወጥ መንገድ ስደት ጀምሮ ስቃይና ሞት የሚደርስባቸው ሲሆን ህጋዊና ዘላቂ የሆነ አሰራር አማራጭ መሆኑንም ይናገራሉ። እንደ ዳይሬክተሩ ገለጻ ይህን መሰል አማራጭ ቢቀርብ ራሳቸው ለአደጋ አጋልጠው ለስደት የሚወጡ ሰዎች ቁጥርም ይቀንሳል ብለዋል። ከዚህ በተጨማሪም የሰብአዊ መብቶች በመጣስ ሰዎችን በሚያዘዋውሩ ቡድኖች ላይ ጠንካራ ህጋዊ እርምጃ መወሰድ እንዳለበትም ዳይሬክተሩ አሳውቀዋል። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትር ደመቀ መኮንን ካልቆመ ብለው የተማጸኑት የሰብአዊ መብት ጥሰት ሪፖርት ምርመራ እንደሚቀጥል ኮሚሽኑ አስታውቋል። ባለፉት ቀናት በተካሄደው የአፍሪካ የውጭ ጉዳይ ስብሰባ ላይ የተገኙት አቶ ደመቀ መኮንን ኮሚሽኑ በተናጠል ለሚያደርገው ምርመራ ማቆም አለበት፣ ካልቆመ የሰላም ስምምነቱ ላይ መጥፎ ጥላን ያጠላል በማለት በሰሜን ኢትዮጵያ ጦርነት ወቅት በትግራይ ክልል ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን የማጣራት ስራ እንዲቆም መማጸናቸው ይታወሳል። የሰብአዊ መብት ኮሚሽኑ ሊቀመንበር ሬሚ ንሳይ ሉምቡሱ ለጋዜጠኞች በሰጡት መግለጫ የሰብአዊ መብት ጥሰቶችን የማጣራት ስራው እንደሚቀጥል፣ ምርመራውም እየተጠናቀቀ እንደሚገኝ ገልጸዋል። በሰሜን ኢትዮጵያ ጦርነት ወቅት በትግራይ ክልል ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን የማጣራት ስራው እንደሚቀጥል የአፍሪካ የሰብአዊና ሕዝቦች መብት ኮሚሽን አስታውቋል። የኮሚሽኑ ሊቀመንበር ሬሚ ሉምቡሳ በሰጡት መግለጫ ምርመራው እየተጠናቀቀ መሆኑንም ተናግረዋል። ሊቀመንበሩ ይህን ያሉት የኢትዮጵያ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኮሚሽኑ በተናጠል የሚያደርገው ምርመራ ማቆም አለበት ማለታቸውን በመጥቀስ ለተነሳላቸው ጥያቄ በሰጡት ምላሽ መሆኑም ተሰምቷል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች ለዛሬ የነበረን መረጃዎች እዚህ ላይ ያበቃሉ። ቶማይ መኮንን መረጃውን በመምራት አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ። በመጨረሻም የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ ለጨፌው በዛሬው ዕለት ሪፖርት አቅርቧል። በሪፖርታቸውም ክልሉ በይፋ ለሸኔ የድርድር ጥያቄ አቅርቧል። በክልሉ ታጥቀው የሚንቀሳቀሱ እንደ ሸኔ ያሉ ኃይሎችን በንግግር ወደ እርቅ እንዲመጡ ጥሪ ማቅረባቸውም ተሰምቷል። ብሔርና ሃይማኖትን ሽፋን በማድረግ ወንድማማችነትን ለማደፍረስ በግልና በተደራጀ መልኩ እየተንቀሳቀሱ የሚገኙ ኃይሎች ማሳፈር የሚያስችል ስራ ተከናውኗልም ብለዋል። በሪፖርታቸው ከቀናት በፊት በውጭ የሚገኙ የኦሮሞ ዲያስፖራ አባላት ለጠቅላይ ሚኒስትሩ ለሽመልስ አብዲሳና ለኦሮሞ ነጻነት ሰራዊት እርቅና ድርድር እንዲደረግ ግልጽ ደብዳቤ መጻፋቸው ይታወሳል። በዚህ ጉዳይ ላይ በቀጣይ ሰፊ መረጃ እጃችን ላይ ሲገባ እናደርሳችኋለን። ክቡራትና ክቡራን።
ሰላም ጤና።